የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በግንቦት 18 2014 ባደረገው አስቸኳይ ጉባኤ የስልጣን ሽግሽግ ማድረጉ ይታወቃል። ይህን ተከትሎ የተመረጡ አዲስ የሥራ አስፈጻሚና የበላይ አመራር አካላትን ለማስተዋወቅ በተዘጋጀው መርሃ ግብር ላይ የቀረበ።
ሙሉ ስም ሼህ አብዱል ከሪም ሼህ በድረዲን ሼህ ሙሐመድ ሱሩር ይባላል። አያታቸው ሼህ ሙሐመድ ሱሩር በዳና የኢልም ማዕከል ኢልምን ከነስነ ምግባሩ ጋር የቀሰሙ ታላቅ አሊም ናቸው። ሼህ ሙሐመድ ሱሩር ከዳና ሼህ የኸሊፋነት ኢጃዛን በመውሰድ ወደ ሀገራቸው ከተመለሱ በኋላ በርካታ ሀድራዎችን በጉራጌ ዞን በተለያዩ አካባቢዎች አቋቁመዋል። በመጨረሻም በዘቢ ሞላ በማረፍ የዘቢ ሞላ ሀድራ በመባል የሚታወቀውን የሀድራና የኢልም ማዕከል መስርተዋል። ሼህ ሙሐመድ ሱሩር ኢፋደቱል ኢሕዋን በሚል ርዕስ ኪታብ አዘጋጅተዋል። የሼህ አብዱል ከሪም አባት ሼህ በድሩዲን ኢዳሁ አልመዓኒ ሚን ኢፋደቲ አልኢኽዋን በሚል ርዕስ ሸርህ አድርገውለታል ወይንም ተንትነውለታል። ይህ መጽሐፍ በግብፅ ሀገር ታትሞ ግብፅን ጨምሮ በሱዳን፣ በየመን፣ በሉብና በበርካታ የሙስሊም ሀገራት በተሰራጨ መጽሐፍ ነው። የሼህ አብዱል ከሪም ወላጅ አባት ሼህ በድሩዲን ሼህ ሙሐመድ ሱሩር ለትውልድ ካበረከቷቸው መጽሐፍቶች መካከል ኑሩል አይነይኒ ፊ ሲረት ሰይድ አልከውነይን፣ አልበራሂኑል ፊሳን ፊማ የተዓለቁ ቢሂላል ሸህሪ ረመዳን፣ ኪታቡ ልአጥቅያ ወልዓስፊያ ወሂዳየቱል አግኒያ ወልአቅቢያይ ተጠቃሽ ናቸው። ሼህ አብዱል ከሪምም በዚህ የዕልም ቤት ውስጥ ያደረጉት ሲሆን የቂራአት ሕይወታቸውን በተመለከተ ለፍዘል ቁርአን በአባታቸው ሀድራ በሼህ አብዱል ጀሊል ሂያር፣ በሼህ ሚስባህ ሼህ ጀማልና በሼህ ሁሴን ፈረጅ ላይ ቀርተዋል። የፊቂህ ኪታቦችን በጮካ ሀድራ፣ በገደባኖ በሼህ ሙሐመድ፣ በጦላይ በሼህ ሱልጣን፣ በወሎ ወረቃሎ በሼህ አሊ ላይ ቀርተዋል። ሶርፍን በወሎ ባርዴቦ ሼህ ኢብራሂም ላይ የቀሩ ሲሆን እንዲሁም በሳቃው ሼህ ላይም ቀርተዋል። አቂዳ፣ ተውሂድና የቁርአን ተፍሲር ኪታቦችን በባሌ ሼሆች፣ በስልጤ በሳንኩራ ሼሆች የቀሩ ሲሆን ሐዲስን በሼህ ሙሐመድ ራፊ ላይ በአንዋር መስጂድ ቀርተዋል። ሱፊ የተርቢያ መስፈርት ከአባታቸው ሀድራ በተጨማሪ በትላልቅ ሀድራዎች ወይንም ሀሪማዎች በመውሊድ፣ በአውራድ በተለያየ የእነዚህን ትዕይንት አጋጣሚዎች የመሩ ሲሆን በሀገር ቤትም ሆነ በዓለም አቀፍ ደረጃ ታዋቂ በሆኑ እንደነ አልጀዚራ በመሳሰሉ ዓለም አቀፍ ጣቢያዎች በድምፅ ከምስል ከቦታው ተቀርጸው በተለያየ ጊዜ ለተመልካች ቀርበዋል። ሼህ አብዱል ከሪም ደቡብ ላይ በጉራ ዞን ውስጥ ከሚገኙት ወደ 7 የሚጠጉ ሀድራዎች ሲኖሩ ከሁሉ ጋር ተቀራርበው የሚሰሩና የሚዋደዱ ሼህ ናቸው። ሼህ አብዱል ከሪም፣ ሼህ በድሩዲንና ሼህ ሙሐመድ ሱሩር በተለያዩ ኃላፊነት አገልግሎት የሰጡ ሲሆን 1 በደቡብ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ 2 የጉራጌ ዞን ሸሪዓ ፍርድ ቤት ፕሬዝዳንት፣ 3 የጉራጌ እስልምና ጉዳዮች ሊቀመንበር፣ 4 የወልቂጤ ከተማ የታላቁ ጃሚዕ መስጂድ ኸጢብ፣ 5 የዘቢ ሞላ ሀድራ አውድባይ፣ 6 የዘቢ ሞላ ሼህ የረመዳን ዊርዶሽማ ተርቲቦች መሪ፣ 7 የበድርዲን መስጂድና መድረሳ ሼህ በመሆን ፊቂህና ሲራ ተውሂድ መምህር፣ 8 በደቡብ ማህበረሰብ የተለያዩ አለመግባባቶች ሲፈጠሩ ሽምግልናና እርቅ ላይ የላቀ ሚና ያላቸው ናቸው። 9 በታላቁ ሙጃሂድ በሐሰን ኢንጃሙ ሀገር በአንዳንድ አካባቢዎች እንዲሁም በወለኔ በተለያዩ የጉራጌ ዞኖች ጁማ እንዲቋቋም ከፍተኛ አስተዋጽኦ አበርክተዋል። ሼሁ በአራት መሰረታዊ ነገሮች ላይ ፈጽሞ አይደራደሩም። አንደኛ፣ በሰላም ጉዳይ። ሰላምን ማስጠበቅ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ያምናሉ። በዚህም ምክንያት በግጭት አፈታት ዙሪያ ያላቸው ሚና ለአርአያነት የሚጠቀስ ነው። ለአብነት ያህል በጉራጌና በቀቤና ብሔረሰቦች በነበረው አለመግባባት፣ በማረቆና በመስቃን ወረዳዎች በነበሩት ግጭቶች፣ በሀላባና በወራቤ ከሃይማኖት ጋር በተያያዘ የተፈጠሩ ችግሮችን ሰላማዊ በሆነ መንገድ እንዲፈቱና ችግሮቹ እንዳይባባሱ የበኩላቸውን ሚና ተጫውተዋል። በዚህም ስራቸው በአካባቢው ማህበረሰብ ሙስሊም ክርስቲያኑ የሚያከብራቸውና ለእርቀ ሰላም በግንባር ቀደምነት የሚጠቅሳቸው ሼህ ናቸው። ሁለተኛ፣ ጠንካራ ተቋም። ጠንካራ ተቋም ለሰላም ዋስትና ነው የሚል ጠንካራ አመለካከት አላቸው።
ሼህ አብዱል ከሪም ሼህ በድሩዲን ሙስሊሙ ሀገራዊ ሚናውን በተገቢ መልኩ ይወጣ ዘንድ በሕግና በስርዓት የሚመራ ጠንካራ ተቋም እንዲገነባ አበክረው የሚያምኑና ለዚህም የሚተጉ ናቸው። 3. አንድነት። ህዝበ ሙስሊሙ ሱፊ፣ ሰለፊ በሚል በሀገራችን ታሪክ ታይቶ የማይታወቅና የመሻይኾቻችንን ታሪክ በሚያጠፋ መልኩ የተስተዋለው ልዩነትን አይደግፉም። የመሻይኾቹን ፈለግ በመከተል ከሐቅ ጎን በመቆም ለሙስሊሙ አንድነት ቅድሚያ የሚሰጡ ናቸው። አራተኛ፣ እኩልነት። በደቡብ ክልል በሙስሊሞች መካከል እንዲሁም በሙስሊሙና በህዝበ ክርስቲያኑ መካከል መቀራረብና እኩልነት እንዲኖር በስፋት በመስራት ይታወቃሉ። በዚህም ደረጃ በሙስሊሙ መሃልም ሆነ በሙስሊሙና በሌላ እምነት ተከታዮች መካከል እኔ የበላይ ነኝ በሚል ሌላው በበታችነት የሚያይን አካል የሚመክሩና የሚገስጹ፣ ይህ እኔ የበላይ ነኝ አንተ የበታች ነህ የሚል ስሜት ለሀገር ሰላም፣ ለሀገር አንድነትና ለሃይማኖት ተከታዮች የማይጠቅም መሆኑን በግልጽ ይናገራሉ። የዘቢሞላ ሼህ ሀድራና የእውቀት ማዕከል ኢልም፣ አመል፣ መሐባን መሰረት አድርጎ የሚሰራ ታላቅ ሀድራ ነው። ሼህ አብዱል ከሪም፣ ሼህ በድሩዲን፣ ሼህ መሐመድ ሱሩር በአያታቸውና በአባታቸው የሀድራና የኢልም ማዕከል ከተግባር ወይንም ከአመል ጋር የቀሰሙና ፍቅርን ወይንም ሙሐባን የሚሰብኩ ጥላቻን የሚጠየፉ ታላቅ ሼህ ናቸው። በአሁኑ ሰዓት በግንቦት 18 2014 በሸራተን አዲስ በተካሄደው የሸራተን ጉባኤ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የጠቅላይ ምክር ቤቱ ምክትል ፕሬዝዳንት በመሆን ተመርጠዋል። የመጅሊሱ ጊዜያዊ ፕሬዝዳንት ሼህ ሐጂ ኢብራሂም አጭር የህይወት ታሪክ። ሙሉ ስማቸው ሐጂ ኢብራሂም ቱፋ ይባላል። የትውልድ ቦታ ኦሮሚያ ክልል አርሲ ዞን ጉና ወረዳ በሪኤ አምባ ቀበሌ ልዩ ስሙ ዋጂ የሚባል ቦታ ተወለዱ። ገና በልጅነት ዕድሜያቸው አፋቸው በቁርአን ከፈቱ። በታላቁ ሼህና በርካታ ደረሶች በነበሯቸው በሼህ አብዱራህማን ቱሬ ቡልቡሎ አላህ ይዘንላቸውና በእሳቸው ነበር ቁርአን የቀሩት። ቁርአን ማንበብ እንደቻሉ የፊቅህ ትምህርት በኢማሙ ሻፊ መዝሃብ መማር ጀመሩ። ሰፊናና ሙህተሰር የሚባሉ ኪታቦች የመውሊድ ቡርዳ በርዘጅን ጨምሮ መቅራት ብቻ ሳይሆን በሂፍዝም ጭምር በማጥናት ወደ አንድ ታላቅ አሊም ማለትም ወደ ሼህ ሁሴን በዳሶ ዴኮ በማቅናት ባፈድሊና ሹጃ ከተማሩ በኋላ ሁኔታው ምቹ ስላልነበረ ወደ ሐረር ዕውቀትን ፍለጋ ለመሰደድ ተገደዱ። ሐረር ሼህ ሙሐመድ ሐሰን የሚባሉ ታላቅ አሊም የሼህ አደም ቱላ ሐፊዘሁላህና የሼህ ሁሴን ፈዲስ ረሂመቱላሂ ዐለይህ ደረሳ የነበሩ ላይ ፍቅህና ሐዲስ የተወሰነ ከቀሩ በኋላ ወደ ባሌ በመመለስ ሼህ ሁሴን ኾሮ ወይንም ሼህ ሁሴን ባሌ የሚባሉ ታላቅ አሊም የሻፊይን ፍቂህ ማለትም አልሙህተሰር፣ ሰፊና፣ ባፈድል አልሐድረሚ፣ አቡ ሹጃ፣ ኡምዳት አሳሊክ፣ ቃሲሚ፣ ዙበድ ቢን ረስላን ወይንም መዋሂብ አሰመድ፣ አላመትን ዙበድ፣ መንሃጃት ጣሊቢን፣ መንሃጃት ጡላብ፣ ፈትሑል ወሃብ፣ ፈትሑል ሙዒን፣ ፈትሑል ጀዋድ፣ ሐሽየቱ ጀይሪሚ አላ ፈትሑል ወሃብ፣ ሐሽየቱ ጀይሪሚ አላ አቅናና አልኡም የሻፊ የሚባሉ ኪታቦችን ቀሩ። ሼህ ሁሴን ኾሮ የሼህ አብደላህ ፈርዛና ደረሳ ሲሆኑ ሼህ አብደላህም የአቡል መሐስን ደረሳ፣ እሳቸው ደግሞ ከታዋቂው የጅማ አሊም ሸሆታ ሽሮ የቀሩ ናቸው። የኢልም ፍላጎቱ ግን አላስችል ስላላቸው ማስተማሩን ትተው ወደ ሼህ ሁሴን አብዱል ቃድር ወይንም ጋዶ በመሄድ ነህውን ጨምሮ የአረበኛ ሰዋሰውን ተማሩ። ሼህ ሁሴን አብዱል ቃድር የሼህ አልይ ጉልቦ የባሌ ታላቁ አሊም ደረሳና ከእሳቸው የተመረቁ ናቸው። ሼህ አልይ ጉልቦ ከላይ የተገለጹት የሼህ አበል ማሐሲን ደረሳ ናቸው። ከአረበኛ ሰዋሰው ከተማሩ በኋላ ወደ ሼህ ሙሐመድ ሐሰን ሐረሪ በመሄድ ሐዲስ በመማር እስከ ሰሂህ ሙስሊም ድረስ አጠኑ። ከሁለት የገለምሶ ሀድራ መሻይዎች ማለትም ከሼህ ኢብራሂም ሀጡሬ መቻራ የቁርአን ተፍሲር፣ ሼህ አሊ መቻራ ሐዲስ ቀሩ። ወደ አርሲ ዞን በመመለስ ሼህ ሙሐመድ አሊ ረህመቱላሂ ዐለይህ አቡ ዳውድን በመቅራት ወደ ሼህ ከድር አብዱ አሊሶ ረህመቱላህ ዐለይህ ታላቅ ሼህ ላይ ቡኻሪና ሙስሊምን በድጋሚ ቀሩ። በመቀጠልም ኡማተ ሲሪን ማለትም ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚና ኢብኑ ማጃን ከቀሩ በኋላ እዛው ሙወጣ ኢብን ማሊክን ከተማሩባቸውና ከሁሉም መሻይዎቻቸው ኢጃዛና ዱዓን በመቀበል ለ22 ዓመታት የተማሩትን አስተማሩ። በመሪነት ያሳለፉት ጊዜ በወቅቱ የእነ ሼህ መሐመድ ሳኒ ሀቢብ የመጅሊስ ምስረታ ጋር በተያያዘ አዲስ አበባ በመገኘት በሚያቀሩበት አካባቢ ዑለማዎች አባል እንዲሆኑ ስለተገደዱ እሳቸውም የእነ ሼህ መሐመድ ሳኒ ሀቢብ መጅሊስ አባል ሆነው ከቃዲ አህመድ የአርሲ ዞን የሸሪያ ፍርድ ቤት ዳኛ ከነበሩት ጋር በመሆን መጅሊስ በሁለት እግሩ ለማቆም እንቅስቃሴ ተጀመረ። በወቅቱ ደረሶችን አልበትንም የሚል አቋም ቢኖራቸውም ጫናው እየበረታና ከላይም ያሉት መሻይዎች ናቸው በሚል ምክንያት አስወስኗቸው። ደርግ በወደቀ ማግስት በ1984 የመጅሊስ ምርጫ ታስቦ በ1985 የዞን መጅሊስን ሙሉ በሙሉ ተቀላቀሉ። በወቅቱ እነ ዶክተር አብደላ ሀድር፣ ሼህ መሐመድ ሁሴንና ሌሎችም በወቅቱ ሳውዲ ለቂራአት የሄዱት በመምጣት ኢስላምን የሚካድም ተቋም ያስፈልጋልና ድርጅት እናቋቁም የሚል ሐሳብ አቅርበው መርከዙል ዳዕዋ ተመሰረተ። የዳዕዋው እንቅስቃሴ በድርጅትም በመጅሊስም መታገዝ አለበት የሚል መጅሊስ አድርገው ወደ አሰላ እንዲመጡ ተደረገ። የዞኑ እስልምና ጉዳይ ሰብሳቢ በመሆን ካገለገሉ በኋላ የኦሮሚያ ክልል እስልምና ጉዳይ ምክር ቤት ሰብሳቢ ሆኑ። በእርግጥ የመጀመሪያው መጅሊስ የክልል መዋቅር ስላልነበረው በወቅቱ እነ ሼህ አብዱራህማን ሙዳና ሌሎችም ሰዎች ጋር ተነጋግረው መዋቅሩ በክልልም ደረጃ እንዲዋቀር ማስደረግ ቻሉ። ማስደረግ ብቻ ሳይሆን የኦሮሚያ ክልል አስመራጭ ኮሚቴ ዋና ሰብሳቢ በመሆን የኦሮሚያ ክልል የመጀመሪያ ጊዜ ያደራጁት ሼህ ሐጂ ኢብራሂም ቱፋ ናቸው። ደርግ በወደቀ ማግስት በ1984 የመጅሊስ ምርጫ ታስቦ ስለነበር በ1985 የአርሲ ዞን መጅሊስን ሙሉ በሙሉ ተቀላቀሉ። ከ1985 እስከ 89 የአርሲ ዞን መጅሊስ መሪ ሆነው ሰሩ። የኦሮሚያ ክልል መጅሊስ ሲመሰረት መስራችም ስለነበሩ በ1989 ምክትል ፕሬዝዳንት ሆነው ተመረጡ። የኦሮሚያ መጅሊስን እስከ 1991 አገለገሉ። ከመጅሊሱ ጎን ለጎን በ1985 መርከዝ አዳዋ የሚባል ኢስላማዊ ማህበር መሰረቱ። ከዚህም በተጨማሪ የአገር ሽማግሌ ሆነው ሲያገለግሉ ቆይተዋል። በመርከዛቸው አማካኝነት 250 መስጂዶችና 70 መድረሳዎችን ከዚህም ውስጥ 12 አካዳሚክም አለው። እንዲሁም ሁለት ኮሌጆችን ማለትም መሃዲ ኢማም ሻፊን በጎንዴ፣ ኢማም ሻፊ ዩኒቨርሲቲ ኮሌጅን በአዳማ ሰርተው ስራ ላይ ይገኛሉ። መሃዱ 10 ዙር አስመርቋል። ኢብኑ ተይሚያ ኮሌጅ እና ማሐዱ አተውሂድን እስካሁን በመቆጣጠር ላይ ይገኛሉ። በሺዎች የሚቆጠሩ ዳይዎችን አሰማርተው እስልምናን ሲያስተምሩ ቆይተዋል። ከ500 ሰው በላይ በነፃ ወደ ሐጅ ከመላክ በተጨማሪ ለሁላቸውም ከአሚር አብዱልአዚዝ ቢን ፈህድ ጋር በማቀናጀት እያንዳንዳቸው 2000 ሪያል እንዲያገኙ አስደርገዋል። በብዙ ሺህ የሚቆጠሩ ቁርአኖችንና ዋቢ ኪታቦችን በመርከዙ አማካኝነት አከፋፍለዋል። የየቲም እርዳታ ተቋምና ኡድሁያ የሚያከፋፍል ተቋም ስላላቸው በእነሱም ብዙ አበርክተዋል። በድምጻችን ይሰማ ትግል ጊዜ የዑለማዎች ሰብሳቢ ሆነው ሲያገለግሉ ቆይተው በእነ አቡበክር መዝገብ ተከሰው ለአንድ ዓመት ተኩል ታስረው ወጡ። የሚገርመው የመምራት ብቃት እንዳላቸው ሰው ሁሉ ይመሰክርላቸዋል። በአገር አቀፍ ደረጃ የኢትዮጵያ ሙስሊሞች አንድነት መስራችና የልዩነት አስወጋጅ ኮሚቴ ሰብሳቢ ሆነው ተመርጠው አገለገሉ። የአፍሪካ ዑለሞች አንድነት አባል ሆነውም እየሰሩ ይገኛሉ። በአፍሪካ ዑለሞች አንድነት ውድድር ሁለቴ የተሸለሙ ናቸው። በ2011 የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው ተመረጡ። ለ3 ዓመታት በኦሮሚያ መጅሊስ ሲሰሩ መዋቅሩን እስከታች በመዘርጋት ብዙ ኮሚቴዎችን በማዋቀር ለኦሮሚያ ሙስሊሞች ብዙ ነገር አበርክተዋል። በቅርቡ ደግሞ ግንቦት 18 2014 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው ተመረጡ። የወደፊት እቅዳቸውም አሁን በተሸከሙት ኃላፊነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠንካራና የሙስሊሙን አንድነት የሚያስጠብቅ ተቋም አድርጎ ምርጫ አስደርጎ የማስረከብ ዓላማ። ሙሉ ስማቸው ሼህ አብዱል አዚዝ ሼህ አብዱል ወሌ በምስራቅ ኢትዮጵያ እጅግ ታዋቂ የነበሩ የሼህ አብዱል ወሌ መሐመድ ልጅ ናቸው። የሼህ አብዱል አዚዝ አባት ታላቁ ሼህ አብዱል ወሌ ወደማይቀረው አሄራ የሄዱት እንደ አውሮፓውያን አቆጣጠር በ1979 ነበር። የሼህ አብዱል አዚዝ አባት ታናሽ ወንድም ወይንም አጎታቸው ሼህ አህመድ በሽርም እንደ አባታቸው ሁሉ የታወቁ ታላቅ አሊም ነበሩ።
የሼህ አብዱልአዚዝ አባት በአንድ ወቅት የኢትዮጵያ እስልምና ጉዳዮች ፕሬዝዳንት የነበሩት የሼህ አብዱራህማን ሙዳ ወዳጅና ሼህ ነበሩ። ሼህ አብዱራህማን ሙዳ ሼሃቸው ሼህ አብዱል ወሊ ሲሞቱ ሐዘናቸውን የገለጹት ወደ 32 ቤት የሚሆን ግጥም በአረበኛ ቋንቋ በመጻፍ ነበር። ሼህ አብዱልአዚዝ ሼህ አብዱል ወሊ ሙሐመድ የመጀመሪያ ደረጃ ትምህርታቸውን የተማሩት በሞቃዲሾ ከተማ ነበር። በወቅቱ ሼህ ሱፊ የተባለ የአዝሃር ኢንስቲትዩት ቅርንጫፍ ትምህርት ቤት በመግባት ከ5 እስከ 12ኛ ክፍል ትምህርታቸውን አጠናቀዋል። ሼሃችን ሼህ አብዱልአዚዝ ሼህ አብዱል ወሌ ትምህርታቸውን እንደ ማንኛውም ተማሪ ከመዋለ ሕፃናት ወይንም ከአንደኛ ክፍል ሳይሆን ከአምስተኛ ክፍል ነበር የጀመሩት። ምክንያቱም ሼሃችን መደበኛ ትምህርት ከመጀመራቸው አስቀድሞ በገጠር ኪታቦችን ቀርተውና አክትመው የነበሩና ይህንንም ተፈትነው ባገኙት እጅግ ማራኪ ውጤት በማምጣታቸው ነበር። የሼህ አብዱልአዚዝ ለዲን የተከፈለ መስዋዕትነት የሚጀምረው ገና በለጋ ዕድሜያቸው ነበር። በደርግ ጊዜ በዑለሞች ላይ ይደርስ በነበረው ጫናና ወከባ የተነሳ ነበር ከሀገር የተሰደዱት። በወቅቱ ሼሃችን ሼህ አብዱልአዚዝ ከሼህ አብዱራህማን ሙዳ ጋር በመሆን ነበር ወደ ሀገረ ሶማሊያ ያቀኑት። በሶማሊያም ወንድማቸው ቤት በመሆን ትምህርታቸውን ተከታትለው ጨርሰዋል። ሼህ አብዱልአዚዝ ወደ ሀገር የተመለሱት የደርግ ዘመን አብቅቶ የኢህአዴጉ ዘመን ከመጣ በኋላ ነበር። ሼህ አብዱልአዚዝ ሀገራቸው ከተመለሱ በኋላ የቤተሰባቸው የነበረውን የኢልም ባህል ለማስቀጠል ወደ ሳውዲ አረቢያ አቅንተው ከመዲና ኢስላሚክ ዩኒቨርሲቲ በሸሪያ ወይንም ኢስላማዊ ሕግ በ1993 የመጀመሪያ ዲግሪያቸውን ወሰዱ። ከዛም ወደ ሀገራቸው ተመለሱ። በድሬዳዋ ቀበሌ 01 ተውሂድ የሚባል መድረሳን በዳይሬክተርነት አገልግለዋል። ከዚህም በተጨማሪ ሼሃችን በመስጂዶችና መድረሳዎች በሀዲምነት፣ በቁርአንና ኪታብ አቅሪነት አገልግለዋል። ሼህ አብዱልአዚዝ የተውሂድ ትምህርት ቤትን ለ15 ዓመት አገልግለዋል። የሼህ አብዱልአዚዝ እውቀትን ፍለጋ መንገድ ድሬዳዋ የመድረሳ አስተማሪና አስተዳዳሪ ሆኖ አላበቃም። ድሬዳዋ ያገለገሉ በተመሳሳይ ከሐራማ ዩኒቨርሲቲ በ business management ዲፕሎማቸውን ይዘዋል። በአዲስ አበባ አድማስ ዩኒቨርሲቲም በትምህርት አስተዳደር ወይንም educational management ዲግሪያቸውን ከወሰዱ በኋላ በአዲስ አበባ ዩኒቨርሲቲ በ philology ትምህርት ማስተርሳቸውን ይዘዋል። ከዚህም በተጨማሪ ሼህ አብዱልአዚዝ በዲኑ ኢልም ረገድም በማቅራትም ኮርስ በመውሰድም ተዘናግተው አያውቁም። ሼሃችን በሀገር ውስጥና በውጭ ሀገር ኮንፈረንሶች ላይ በመገኘትም ሀገር አቀፍና ዓለም አቀፋዊ ልምድ ልውውጦችን አድርገዋል። የሼህ አብዱልአዚዝ ከመጅሊስ ጋር ያላቸው ግንኙነት በ2005 ነበር የጀመረው። በወቅቱ በተደረገው ምርጫ ድሬዳዋን ወክለው በመጅሊስ ውስጥ የሐጅና ኡምራ ዘርፍ ኃላፊ በመሆን 2 ዓመት ከ6 ወር አገለገሉ። ሼሃችን መጅሊስን የተቀላቀሉበት ወቅት የኢትዮጵያ ሙስሊሞች በተለይም ደግሞ ብቸኛ ተቋሙ መጅሊስን አሁን ድረስ ላለበት ችግር የዳረገው የአህባሽ እንቅስቃሴ በግልጽ ከስርዓቱ ጋር በማበር የጀመረበት ወቅት ነበር። የአህባሽ አንጃ በወቅቱ መጅሊሱን ሲቆጣጠር የመጀመሪያ የጥላቻ በትሩን ካሳረፈባቸው ታላላቅ ሼሆቻችን ውስጥ ሼህ አብዱልአዚዝ ይገኙበታል። ሼሃችን በወቅቱ የአህባሽን ተክፊር አካሄድን በግልጽ በመቃወማቸው ከስራ ገበታቸው እንዲታገዱ ተደርገው ነበር። አህባሽ በሐረር ከተማ የመጀመሪያውን የማጥመቅ ስልጠና ሲጀምር ከ1500 ተሳታፊዎች እንዲሆኑ ከተደረጉት መካከል ሼህ አብዱልአዚዝ አንዱ ነበሩ። በዚህ የአህባሽ ማጥመቅ ስልጠና ሻችን ድሬዳዋን በመወከል ነበር እንዲሳተፉ የተደረጉት። በወቅቱ ከሊባኖስ የመጡትን የአህባሽ አጥማቂ መምህራንን የተክፊር ትምህርትን በመታገል ሼህ አብዱልአዚዝ ያሉበት የድሬዳዋና የአዲስ አበባ ቡድኖች የጎላ ሚና ነበራቸው። እነ ሼህ አብዱልአዚዝ ክፍል እንዲያስተምር የተመደበው የአህባሽ መምህር ከሻችን በገጠመው በሐዲሶችና በቁርአን ማስረጃ ላይ የተመረኮዘ ጸረ ተክፊር ሙግት ሌላ የተሻለ በተባለ ሁለተኛ አስተማሪ እንዲተካ ቢደረግም አዲሱን አጥማቂ የሼህ አብዱልአዚዝ ክርክር ስላቃተው ክርክሩ ከሌላ ሶስተኛ አህባሽ መምህር ተተክቶ እንዲቀጥል ተደረገ። ከሶስተኛው ጋርም ክርክሩንና ትግሉን ቀጠሉ ሼህ አብዱልአዚዝ። የአህባሽ መምህራንን ያስጨነቁት ሼህ አብዱልአዚዝ አህባሾችን በማናደዳቸው በአጥማቂዎቹ ወደ ማስፈራራት ተደርሶ ነበር። እዛ ያሉ ሌሎች ሰዎች የሼህ አብዱልአዚዝን ደህንነት ስላሳሰባቸው ሼሃችንን ተው ዝም በል፣ ለምን ትከራከራለህ? ወደ አደጋ ትገባለህ፣ እንደ ሌሎቹ ዝም ብትል ይሻላል ብለው እስከ መምከርም ደርሰው ነበር።
የሼህ አብዱልአዚዝ መልስ ግን ዲን ከሆነ በአስረጂ ወይንም በደሊል ነው የምከራከረው፣ ለማይሆን ነገር ዝም አልልም በማለት ክርክሩን ይቀጥሉ ነበር። የአህባሽ አስተማሪዎች የሼህ አብዱልአዚዝን ቁርጠኝነት አጥብቀው በማወቃቸው በመጨረሻ የመናገር ዕድል እንዳያገኙ አደረጓቸው። ሼህ አብዱልአዚዝም ለ15 ቀን በግዴታ እንዲያዳምጡ ከተገደዱበት የአህባሽ የተክፊር ስልጠና እንደወጡ ወደ 15 ገጽ የሚሆን ጽሑፍ በጉዳዩ ላይ ጽፈዋል። ሼህ አብዱልአዚዝ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጣው የለውጡ መንግስት ተከትሎ በተካሄደው የመጅሊስ የአመራር ለውጥ በመጅሊሱ አመራርነት ወደፊት ከመጡ ታላላቅ ሰዎች አንዱ ናቸው። ወደ መጅሊስ ከመጡ በኋላ ሐቅ ላይ ቆመው በብቃት ላይ የተመሰረተ ጠንካራ የመጅሊስ ተቋም እንዲፈጠር ከለፉት አመራሮች ከዋነኞቹ ሆነዋል። አላህ ስራቸውን ይቀበላቸው። አሁን ከመጅሊሱ ስራ አስፈጻሚነት ከተነሱ አመራሮች ጋርም እልህ አስጨራሽ ትግል ውስጥ ከነበሩት አንዱ ሼህ አብዱልአዚዝ ናቸው። ሼህ አብዱልአዚዝ በሸራተን ጉባኤ ወደ ዑለማ ምክር ቤት እንዲገቡና የሐጅና ዑምራ ዘርፍ ኃላፊ በመሆን የመጀመሪያውን ዓመት ካገለገሉ በኋላ በሕገ ወጡ የመጅሊስ አንጃ ከዚህ ኃላፊነት እንዲነሱ ተደርገው ምንም ሚና እንዳይኖረው ከተደረገው የውጭ ግንኙነት ዘርፍ ላይ ተመደቡ። ሼህ አብዱልአዚዝ ለ2 ዓመትም ያህል የመጅሊሱ ሁኔታ እንዲስተካከልና ብልሹ አሰራርን ቢቃወሙም የሚሰማ ጆሮ ሳያገኙ ቆይተዋል። አሁን ግን የመጅሊሱ ጠቅላላ ጉባኤ የወሰደውን ቆራጥ እርምጃ ሼህ አብዱልአዚዝና አጋሮቻቸው የታገሉለት የመጅሊሱ መስተካከል የሚሰማበት ጊዜ እየደረሰ መሆኑን አመላካች ነው። አላህ ሁሉንም ያስተካክለው። ሙሉ ስም ሼህ ኑረዲን ሐጅ ደሊል ሻህ አወል። ትምህርታቸውን ከመጀመሪያ ደረጃ እስከ ሁለተኛ ደረጃ ድረስ በአወሊያ ሙስሊም ሚስዮን ትምህርት ቤት ትምህርታቸውን ተከታትለዋል። በአርባ ምንጭ የወተር ቴክኖሎጂ ዩኒቨርሲቲ አንድ ዓመት ተኩል ከቆዩ በኋላ ከመዲና ኢስላሚክ ዩኒቨርሲቲ፣ ከሱዳን ኢስላሚክ ዩኒቨርሲቲ፣ ከፓኪስታን ኢስላሚክ ዩኒቨርሲቲዎች የ scholarship ዕድል አግኝተዋል። የነቢዩን ሰለላሁ ዐለይሂ ወሰለም ሀገር መዲናን በመምረጥ ወደ መዲና አቅንተዋል። በመዲና 2 ዓመት የአረብኛ ቋንቋ ትምህርት በዲፕሎማ ደረጃ ተምረዋል። የሸሪዓ ፋኩልቲ 4 ዓመታት የሸሪዓ ትምህርት ተምረዋል። በማይክሮሊንክ ኮሌጅ በ accounting ዲፕሎማ አግኝተዋል። በዚያው በማይክሮሊንክ ኮሌጅ በ business administration ዲግሪያቸውን አግኝተዋል። በአዲስ አበባ ዩኒቨርሲቲ በ philology masters ሁለተኛ ዲግሪ አግኝተዋል። ማስተርሳቸውን ያገኙበት ጥናታዊ ጽሑፍ በታላቁ የአብሬት ሼህ ላይ የተደረገ ጥናታዊ ምርምር ነበር። የአብሬት ሼህ የሁጥባ ጥንቅር መጽሐፍ በእጅ የተጻፈ ሲሆን በአሁኑ ሰዓት ሼህ ኑረዲን መጽሐፉን በመሰብሰብ ወደ ኮምፒውተር እንዲቀየር በማድረግ በቅርብ ታትሞ ለኢማሞች ለማድረስ ዝግጅታቸውን አጠናቀዋል። ሼህ ኑረዲን በአዲስ አበባ እስልምና ጉዳዮች አጭር ቆይታ ካደረጉ በኋላ ወዲያውኑ ወደ ፌዴራል መጅሊስ በመቀላቀል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለ2 ዓመታት ያህል የክልል ጉዳዮች ዘርፍና ኃላፊ የልማት ዘርፍ ኃላፊ በመሆን አገልግለዋል። ሚያዝያ 23 2011 የሸራተን ጉባኤ በሰየማቸው መሰረት የጠቅላይ ምክር ቤት ምክትል የሥራ አመራር ቦርድ ናቸው። በአሁኑ ሰዓት በአቢሲኒያ ባንክ የሸሪዓ አማካሪ ኮሚቴ ሰብሳቢ በመሆን እየሰሩ ይገኛሉ። በመጨረሻም በግንቦት 18 2014 በሸራተን አዲስ በተደረገው ጠቅላላ ጉባኤ የጠቅላይ ምክር ቤቱ ጊዜያዊ ዋና ጸሐፊ በመሆን ኃላፊነት ተጥሎባቸዋል።